ሰላም፣ እንዴት አደርሽ የኔ እህት?
እግዚአብሔር ይመስገን። እንዴት አደራችሁ?
ሰላም ነሽ?
ደህና፣ እግዚአብሔር ይመስገን። ሰላም ነው።
ደህና ነሽ የኔ እህት?
ደህና ነኝ፣ እግዚአብሔር ይመስገን። ሰላም ነው።
እግዚአብሔር ይመስገን ደህና ነኝ። ብቻሽን ነው እንደዚች የምትኖሪው?
አይ፣ ብቻዬን እንኳን በፊት ነበረ የምኖረው ቤት ተከራይቼ እና የዛን ያህል አቅም ስላለልኝ ያው እዚህም አክስቴ ስላለች አክስቴ፣ ከዛም ደግሞ አያቴም ስላለች አያቴም እዚህም እያሁ ነው የምኖረው።
እስኪ ያለውን ሁኔታ ችግርሽን ንገሪኝ።
አዎ፣ ያው እንደምታዩት አሁን ደግሞ ያው ሕክምና መሄድ ነበረ። ሕክምናውም አሁን ትንሽ አቋርጫለሁ። ያው እንደምታዩት ደግሞ አካል ጉዳተኛ ነኝ። የደም ስር ጥበት ሕክምና አደርጋለሁ በጳውሎስ ሐኪም ቤት። ከዛም በተረፈ ጥቁር አንበሳም እታከማለሁኝ። ግን የዛን ያህል አቅሙ ስለሌለኝ የመሄጃም የመምጫውም የሕክምናውም ወጪ ስላለ መሄድም አልቻልኩም። ሕክምናውም አሁን ትንሽ ተቋርጧል። ማለት እጆች ላይም እግሮች ላይም እንትን እንዲል ያደረገው እሱ ነው። ያው ሳይታወቅ ነበረ በፊት ሕክምና ገና አልጀመርኩም ነበር በፊት ማለት ነው። እና አሁን ሕክምናውን ግን ከጀመርኩ ወዲህ ደህና ነኝ። አሁን ግን አሁን ደግሞ አቅሙ ስላለልኝ በቃ አቋርጫለሁኝ ሕክምናውን ቆየሁኝ ትንሽ።
እግርሽ በምን ምክንያት ነበር እንደዚህ የተሰራው?
እግሬ ያው በዚሁ በህመሙ ምክንያት ነበረ። በደም ስር ትቦ እንትን በዛው ነው። እጄ ላይም እንደዛው ነው። ከንፈሬ ላይም እንደዛው ነበረ እና
እጅሽም የተቆመጠው በሕክምና ነው?
አዎ።
ይቺ?
አዎ፣ ያው እንትን ነበረ በዛ ሰዓት በፋሻ ተጠቅልሎ ነበረ። ከዛ በኋላ እያለ ደግሞ እግሬ ላይ እንትን አለ።
እሺ፣ ትምህርትም እንደምትማሪ ነግረውኝ ነበር እና ወጪ ማን ይሸፍንልሻል?
አዎ፣ ያው እንደዚህ እሄዳለሁኝ እየተማርኩ ነው። ግን ያው ማለት አንዳንድ ጊዜ ያው ከአያቴ ጋራ ምናምን እንደዚህ በባጃጅም እንደዚህ ሳገኝ፣ ሳላገኝ ስቀር ደግሞ በእግሬ እንደዚህ እሄዳለሁኝ። ስሄድ ደግሞ ያው አርቲፊሻሉ ያው ሙቀት ምናምን ስለሚግል ያው አንዳንድ ጊዜም እቀራለሁ። ያን ቁስለቱ እስከሚድን ድረስ እንትን ያለው ማለት ነው።
ቤተሰቦችሽ እዚህ አይኖሩም ማለት ነው?
አዎ፣ ገጠር ናቸው እነሱ የሚኖሩት።
እኔም የቻልኩትን ላግዝሽ እና አንድ ወንድሜ ጠና ይባላል። ባለቤቱ ጸገነት ትባላለች። ልጆችን መርቅልኝ ብለው 17,000 ብር ልከውልሻል።
እሺ
እሺ፣ እነሱን አመስግኝልኝ።
እሺ፣ በጣም ነው የማመሰግነው።
ይሄ እቺ ነሽ። ቢያንስ ለትራንስፖርት ይሆንሻል።
እሺ፣ በጣም ነው የማመሰግነው። እግዚአብሔር ባርኮ ቀድሶ ይስጥልኝ፣ ልጆቻችሁንም ከትልቅ ደረጃ ያድርስልኝ እና እሱ ወንድሜንም እንደዚህ ስላገናኝ በጣም ነው የማመሰግነው።
አሜን።
እና አሁን ትንሽ በዚሁ እንትን ባልኩት እጅ ሕክምናዬን ለትንሽ ጊዜ ተከታትዬ እመጣለሁ እና እግዚአብሔር ይስጥልኝ።
አሜን።
በጣም ነው የማመሰግነው። አያቴም ያው አቅመ ደካማ ናት፣ አትችልም ለራሷ። ያው አክስቴም እዚሁ ለራሷ ነው የቀን ስራ እየሰራች ምናምን ነው የምንኖረው። ያው እኔም ከእነሱ ጋር እንደዚህ ዝም ብዬ ሄድ መጣ እያልሁ ነው እንጂ ያን ያህል ኑሮ እንኳን ተመችቶኝ አይደለም። ስለዚህ እንደዚህ ስላደረጋችሁ በጣም ነው የማመሰግነው። እግዚአብሔር ይስጥልኝ።
እሺ፣ አይዞሽ፣ በርቺ በቃ እሺ።
እሺ፣
ሰላም ሁኚ። እሺ፣ አይዞሽ።
እሺ፣ አመሰግናለሁ።
እሺ፣ ቻው። ሰላም፣ መልካም ጊዜ።
እሺ፣ ቻው።
እሺ።